بسم الله الرحمن الرحيم. الحمد لله الواحد القهار العزيز الغفار مكور الليل على النهار تذكرة لأولي القلوب والأبصار وتبصرة لذوي الألباب والاعتبار الذي هدى من خلقه من اصطفاهم فزهدهم في هذه الدار وشغلهم بمراقبته وإدامة التفكر والادكار وملازمة الاتعاظ والأذكار ووفقهم للدأب في طاعته والتأهب لدار القرار والحذر مما يسخطه ويوجب دار البوار والمحافظة على ذلك مع تغير الأحوال والأطوار. والصلاة والسلام على محمد النبي العربي المختار الذي اصطفاه ربه وجعله إماما للمتقين وسيدا للأبرار وقدمه وفضله على كافة الخلق بالاصطفاء والاختيار وعلى آله وصحابته الطيبين الطاهرين أهل المحبة والأسرار وعلى من سار خلفهم من الزاهدين والصوفية الأخيار. أما بعد، يقول سيدنا عمر بن الخطاب رضي الله عنه: لا خير في قوم ليسوا بناصحين ولا خير في قوم لا يحبون الناصحين. سيدنا عمر بن الخطاب رضي الله عنه ሰዎች ኸይር ያነሳቸው ይሆናሉ መካሪዎች ሆነው የማይመክሩ ከሆነ ብለው ያስጠነቅቃሉ። ሰዎችን በምክር ላይ እንዲበረታቱ ነሲሐን እንዲሰጡ። ሌላው ደግሞ ቀውሞች ኸይር ያነሳቸው ይሆናሉ መካሪዎቻቸውን የማይወዱ ከሆነ ወደ ምክር የማይጠጉ ከሆነ ይላሉ። የእሳቸውን ንግግር ተከትለን ኢንሻአላሁ ተዓላ ከሰሃበቶች መካከል አንዱ ታላቅ ሰሃባ ከሰጧቸው ምክሮች መካከል አንዱን እንጠቅሳለን። እኒህ ሰሃባ ሰይዱና ዓሊይ ብኑ አቢ ጣሊብ ረዲየላሁ ዐንሁ እሳቸው ናቸው። ብዙ ምክሮች ብዙ ነሲሐዎች አሏቸው። ሰይዱና ዓሊ ከሌሎች ሰሃበቶች ተለይተው የሚታወቁት ምንጊዜም በእውቀታቸው ነበር። ሐታ ሰዒድ ብን ሙሰየብ የተባሉት ታቢዒን ሲያወሩ ካነ ዑመሩ የተዓወዙ ቢላሂ ሚን ሙዕዲለቲን ለይሰ ለሃ አቡል ሐሰን ይላሉ። ሰይዱና ዑመር ከስዲቅም ይሄ ተወርቷል። አንድ ንጊያ ነገር ክርክር ነገር ሲከሰት ሙሽኪላ አቡል ሐሰን ከሌሉበት የሐሰን አባት ዓሊ ከሌሉበት ንጊያ አላህ ይጠብቀን ይሉ ነበር። እሳቸው በእውቀታቸው መላ ስለሚያደርጉለት። ልጃቸው ሐሰንም ሰይዱና ዓሊ በሞቱ ጊዜ የተናገሩት ንግግር ነበር። ለቀድ ፋረቀኩም ረጁሉን ቢልአምሲ ለም የስቢቅሁ ልአወሉነ ቢዕልም ወለም ዩድሪክሁ ልአኸሩን ብለው ነበር። ትላንት ያለፈው ሰው ያለፋችሁ ሰው ከዚህ በፊት ማንም በእውቀት ያልቀደመው ለወደፊቱም የሱን ያክል እውቀት ይዞ የሚመጣ የሌለለት የሆነ ሰው በማለት ገልጸው ነበር። ሰይዱና ዓሊ ብን አቢ ጣሊብ አዋቂው ሰሃባ ነበሩ። ስለ እውቀት ብዙ ነገሮችን ጠቅሰዋል። ዛሬ በምንጠቅሰው ምክራቸው ግን በአንድ ምክር ውስጥ አምስት ነገሮችን አካተው ነው የጠቀሱት። እንዲህ ሲሉ ነበር የተናገሩት፦ ያ አዩሃ الناس خذوا عني هؤلاء الكلمات فلو ركبتم المطية حتى تمضوها ما أصبتم مثلها። ከኔ እነዚህን ንግግሮች ውሰዱ። እነዚህን ንግግሮች ለማግኘት ምንም የምትጋልቡትን እንስሳ ብታደክሙት ብታዞሩት እነሱን የመሰለ ልታገኙ አትችሉም ብለው አምስት ነገሮችን ነበር የጠቀሱት። የመጀመሪያው ላ የርጅወነ ዐብዱን ኢላ ረበህ፣ ከእናንተ መካከል ማናችሁም ከጌታው በስተቀር ያለን ነገር እንዳይመኝ፣ ከአላህ በስተቀር ምኞቱን ወደ ሌላ እንዳያደርግ። ወላ የኻፈነ ኢላ ዘንበህ፣ ሲፈራ ሁለተኛው ምክራቸው ከወንጀሉ በስተቀር ደግሞ ሌላ ምንም ነገር እንዳያስፈራው ይሉ ነበር። ረጃ ማለት ምኞት ማለት ዑለሞች ሲገልጹት ሁወ ሲቀቱ ልጁዲ ሚን አልከሪም ልወዱድ ይላሉ። አላሁ ተዓላ ዘንድ ያለን የጌታችንን ቸርነትና ልግስናን መመኘት ነው። የጌታችንን ቸርነት መመኘት ነው። አንዳንድ ዑለሞች ደግሞ ሁወ ነዘሩ ኢላ ሲዓቲ ረሕመቲላህ ይላሉ። ወደ ጌታችን ሰፊ ቸርነት መመልከት ነው ይላሉ። አማ ኸውፍ ማለት ዑለሞች ሲገልጹት ማዕናህ أن يخاف من الله يعاقبه في الدنيا أو في الآخرة። አላሁ ተዓላ በዱንያ ላይ ወይም በአኼራ ቅጣትን ያደርስብኛል ብሎ መፍራት ነው። እነዚህ ሁለቱ ነገሮች አንድ ሰው ላይ ሁለቱም መገኘታቸው የሚመከር ነው። ለዛም ነው ሰይዱና ዓሊ የምክራቸው መጀመሪያ ያደረጉት አንድ ሰው በኸውፍና በረጃ መካከል ሊሆን ይገባል። ለዛ ነው ሰይዱና ጁነይድ ስለ ኸውፍ በተጠየቁ ጊዜ የሰጡት ምላሽ ተወቁዑ ልዑቁበቲ መዓ መጃሪ ልአንፋስ ይላሉ። ነፍስ እስካለች ድረስ ቅጣት ይደርስብኛል ብሎ መፍራት ይህ ከፍርሃት ውስጥ ይመደባል። አቡ ዓሊይን ሩዝባሪ ሲናገሩ አልኸውፍ ወረጃ ከጀናሐይ ጣኢር ይላሉ። ኸውፍና ረጃ ሁለቱ ለበራሪ እንደ በራሪ ሁለት ክንፎች ናቸው። ኢዛ ስተወያ እስተወ ጠይሩ ወተመ ጢራኑ፣ እኩል በሚሆኑ ጊዜ ሁለቱ አቀማመጥ በራሪው በተስተካክሎ ወይም ደግሞ ተስተካክሎ እንዲበር ይሆንለታል። ግን አንዱ ከአንዱ የሚዛነፍ ከሆነ ለበራሪው ጠንቅ እንደሚሆኑ ሁሉ በባሪያም ላይ እንደዛው ይሆኑበታል የሚልን መልእክትን ያስተላለፉት። የኛ ነቢይም ዓለይሂ ሰላቱ ወሰላም ሰይዱና አነስ ብኑ ማሊክ ይዘው ካወሩት ሐዲስ ሲናገሩ አነስ ሲያወሩ ምን ይላሉ? አነ ነቢይ ሰለላሁ ዐለይሂ ወሰለም ደኸለ ዐላ ሻብን ወሁወ ፊል መውት፣ የአንድ ወጣት ላይ ሲገቡ ያ ወጣት ለሞት በተቃረበ ጊዜ ነበር። ፈቃለ ከይፈ ተጅዱክ፣ እንዴት ነህ አሁን ብለው ጠየቁት። ቃለ ወላሂ ያ ረሱለላህ ኢኒ አርጁ ላህ ወኢኒ አኻፉ ዙኑቢ፣ ወደ ጌታዬ እየተመኘሁ ወንጀሌንም እየፈራሁ ነው እንዳይቀጣኝም ብዬ በሁለቱ መካከል ነኝ አላቸው። ፈቃለ ሰለላሁ ዐለይሂ ወሰለም ላ የጅተሚዓኒ ፊ ቀልቢ ዓብድን ፊ ምስሊ ሃዚህ ልመውጢን ኢላ አዕጣሁ ላሁ ማ የርጁ ወአመነሁ ሚማ የኻፍ። አላህ በአንድ ሰው በተለይ በዚህ አይነት ሁኔታ ላይ ለሞት በተቃረበ ጊዜ በእነዚህ ሁለት ነገሮች መካከል የሚሆን ከሆነ አላሁ ተዓላ የተመኘውን የሚሰጠው ይሆናል፣ ከፈራው ነገር የሚጠብቀውም ይሆናል ብለው ነበር የጠቀሱት። ሰይዱና ዓሊ አንዴ ለአንድ ሰው ማዛ ተስና አሉት፣ ምን እያደረክ ነው ሲሉት ቃለ አርጁ ወአኻፍ አላቸው። እየተመኘሁና እየፈራሁ በሁለቱ መካከል ነኝ አላቸው። ቃለ መን ረጃ ሸይአን ጠለበህ፣ እንግዲያውስ አንድን ነገር የሚፈልግ ሰው የሚመኝ ሰው ይፈልገዋል፣ የተመኘውን ለማግኘት ይለፋል እንደማለት ነው። ወመን ኻፈ ሸይአን ሀረበ ሚንሁ፣ አንድን ነገር የሚፈራ ደግሞ ባገልባጩ ያ የሚፈራው እንዳይደርስበት ከዛ ነገር ይርቃል በማለት ምክራቸውን አስተላልፈዋል። ሶስተኛው ምክራቸው ወላ የስተሒ ኢዛ ለም ያዕለም አን የተዓለም። እነዚህ አምስቱ ምክር በአንድ ነው አጠቃላይ የጠቀሷቸው። ሶስተኛው የማያቅ ሰው በማፈር ምክንያት ወይም ሀፍረቱ አላዋቂ እንዳያደርገው በማፈር ምክንያት መማርን ማወቅን እንዳይተው ይላሉ። ምክንያቱም እውቀት ለሁሉም ነገር መሰረት ስለሆነ ይህንን ትልቅ የሆነ መሰረት ማፈሩ እንዳይገታው ከመማር የሚል እናያስተላለፉት። የኛ ነብይም ሐዲሳቸው ላይ ሁለት አይነት ሰዎች ሁለት አይነት ባህሪ ያለባቸው ሰዎች እውቀትን እንደማያገኙ ጠቅሰዋል። ያም የሚያፍርና የሚኮራ በማለት ሰይዱና አሊ በማፈር ምክንያት እንዳይተው ይላሉ። እውቀት ቦታ ከምንም በላይ ቦታ የሚሰጠው ነው። ዑለሞች እስከ መጨረሻ ህይወታቸው ድረስ እውቀትን አልተውትም ነበር። ከሰይዱና አሕመድ ብኑ ሐንበል ሲወራ እሳቸው እድሜያቸው በገፋ ጊዜ ለማ ሩእየ ወሁወ የሕሚሉ ልምሕበራ ዐላ ኪበሪ ሲኒሂ፣ እድሜያቸው ገፍቶ መጻፊያን ይዘው እውቀትን ቀይድ እያደረጉ እየጻፉ በታዩ ጊዜ አንድ ሰው ኢላ መታ ያ አባ ዓብድላህ አላቸው። እስከ መች ነው የምትይዙት ቀለምን በዚህ በእርጅና ጊዜም ሲላቸው የሰጡት ምላሽ ነበር፣ አልሚሕበራ ኢላ ልመቅበራ፣ መጽሐፍ ቀለም እስከ መቃብር ድረስ የሚል ምላሽ ነበር የሰጡት። ሰህል ብኑ ዓብድላህ ቱስቱሪ ሲገልጹ እሳቸው አሕፈዙ ሰዋድ ዐለል በያድ ይሉ ነበር። ጥቁሩን ነጫችሁ ላይ ጠብቁ። ይህ ማለት ጥቁሩን ነጫችሁ ላይ የምትጽፉት በጥቁር ነገር ስለሚጽፉ ነጭ ነገር ላይ እውቀትን ጠብቁ ማለታቸው ነበር። ለዛ እውቀት በዱንያም በአኼራም ሸረፍ ነው። ሰይዱና አሻፊዒ ረዲየላሁ ዐንሁ ሲናገሩ ሚን ሸረፍ ልዕልም ይላሉ፣ የእውቀት ክብሩ ደረጃው አነ ኩል መን ኑሲበ ኢለይህ ፈሪሕ ይላሉ። ወደ ማንም ሰው ቢጠጋ እውቀት አዋቂ ነህ ቢባል ማንም ሰው ይደሰታል። ወመን ሩፊዐ ዐንሁ ሐዚን፣ እውቀት ቢነሳበት ደግሞ ማንም ሰው አላዋቂ ነህ ቢባል የሚያዝን ይሆናል። ይሄ በዚህ ምክራቸው አዋቂ እንድንሆን እንድናቅ ነው ያስተማሩት። ወደ አራተኛው ምክራቸው ስንሄድ ولا يستحي إذا سئل عما لا يعلم أن يقول لا أعلم ብለው ትልቅ ምክርን ያስተላለፉት። ስለማያውቀው ነገር በተጠየቀ ጊዜ አላቅም ብሎ መመለስን እንዳያፍር ይሉ ነበር ሰይዱና ዓሊ። ምክንያቱም የማያውቀውን ነገር በሚመልስ ጊዜ ብዙ ችግሮችን ነው የሚያስከትለው። አንደኛ በራሱ ላይ ሐዲስ ላይ እንደመጣው የመላኢካዎች ሳይቀር እርግማን የሚወርድበት ይሆናል፣ ራሱን ያጠፋ ይሆናል። ሁለተኛው ፈትዋ የሰጣቸው ሰዎች ያንን ስህተት ትክክል መስሏቸው በሚያራምዱት ጊዜ በኡማውም ላይ ያጠፋው ጥፋት ከባድ ይሆናል። ለዛ ዑለሞች ሲናገሩ ዘለቱል ዓሊም ዘለቱል ዓለም ይላሉ። የዓሊም መውደቅ የዓለም መውደቅ ነው። ምክንያቱም ህዝቡ በሱ ስር ስለሆነ የማያውቀውን ፈትዋ ጠይቆ ስለሚወስድ ሊጠነቀቅ ይገባል ማለት ነው። ይህን አስመልክቶ ዑለሞቹ በጣም ጥንቃቄያቸው ከባድ ነበር። ሐታ ታላላቅ ዓሊይ ሳይቀሩ አላቅም የሚልን ምላሽ ይሰጡ ነበር። ኢብኑ ሰላህ ሲናገሩ ሰሚዕቱ አሕመድ ብን ሐንበል ይስተፍታ ፈዩክሲሩ አን የቁለ ላ አድሪ ይላሉ። አሕመድ ብኑ ሐንበል በሚጠየቁ ጊዜ አላቅምን ያበዙ ነበር። የዚህ አይነት ከኢማም ማሊክ ብኑ አነስም ተወርቷል አላቅም እንደሚሉ። وعن مالك أيضا أنه ربما كان يسأل عن 50 مسألة فلا يجيب عن واحدة منها وكان يقول سيدنا مالك بن أنس የመዲናው ዓሊም አላቅምን ያበዙ ነበር። حتى አንዳንዴ ፈትዋ ሲጠይቁ የዚህ አይነት ንግግር ይናገሩ ነበር። من أجاب في مسألة فينبغي من قبل أن يجيب فيها ይላሉ። ስለ አንድ መስአላ የተጠየቀ ሰው ከመመለሱ በፊት ሊያስተውል ይገባል። ምን ያድርግ ይላሉ? فينبغي من قبل أن يجيب فيها أن يعرض نفسه على الجنة والنار፣ ራሱን በጀነትና በጀሃነም መካከል አድርጎ ያስተውል። ከዛ وكيف يكون خلاصه في الآخرة ثم يجيب فيها፣ እንዴት ነው ነፃ የሚወጣው ያስተውል፣ ከዛ ወደ ምላሹ ይግባ ብለው ያስተምሩና ያስተላልፉ ነበር። ለዛ ወደዚህ የሚዳርገው ብዙ ጊዜ የምላስ ሸህዋ ነው፣ የመናገር ሸህዋ ነው። ምላስን አለመቆጠብ ከሚያመጣቸው ጣጣዎች ውስጥ ነው የማያውቁትን መናገር። ምላስን ሰውየው ዝምታን ሊያስለምድ ይገባል። ሱለይማን ዓለይሂ ሰላም እኒህ ነቢይ ሲናገሩ ኢዛ ካነ الكلام من فضة فالسكوت من ذهب ይላሉ። ንግግር እንደ ብር የሚታይ ከሆነ ዝምታ እንደ ወርቅ ይቆጠራል ማለት ነው ይሉ ነበር። ዝኑን አልምስሪ መን አስወኑ الناس لنفسه ተብሎ ተጠየቁ። አንዴ ራሱን የጠበቀ የምትሉት ምን አይነትን ሰው ነው በተባሉ ጊዜ ቃለ አምለኩሁም ለሊሳኒ፣ ምላሱን የሚጠብቅን ሰው እሱን ነው ራሱን የጠበቀ ብዬ የምቆጥረው ይላሉ። ሰይዱና ፉደይል ብኑ ዒያድም ሲናገሩ መን ዐደ ከላመሁ ሚን ዐመሊሂ ይላሉ። ንግግሩን ከስራው ጋር አነጻጽሮ የሚቆጥር ሰው ቀለ ከላሙሁ ኢላ ፊማ ያዕኒሂ፣ በሚያገባው ነገር አስፈላጊ ነገር እስካልሆነ ድረስ መናገርን ያቆማል በማለት ተናግረዋል። የመጨረሻው የሰይዱና ዓሊይ ምክር ወዕለሙ አነ الصبر من الإيمان بمنزلة الرأس من الجسد፣ እወቁ ሰብር ለኢማን ልክ ለሰውነት ክፍል ራሱ እንደማለት ነው፣ መሰረቱ እንደማለት ነው ብለው ምክራቸውን በሰብር ነው ያጠናቀቁት። አላሁ ተዓላ ወተዋሰው ቢልሐቅ ወተዋሰው ቢሰብር ይላል። በሰብር እንድንመካከር በሐቅ ደግሞ ወይም በተውሂድ በቁርአን እንድንመካከር አዞናል። ይህ ሰብር የዑለሞች መንገድ ነበር። ወደኛ ነቢይ ዓለይሂ ሰላቱ ወሰላም ታሪክ ብናስተውል ምን ያክል ህይወታቸው ሙተዋሲል አልአሕዛን ነበሩ፣ ሐዘንን ተደራርቦ ያሳለፉ ነበሩ። ታሪካቸውን ስናስተውል እናታቸው ሞት በህይወት እያሉ ነበር። አጎታቸው እሳቸው በህይወት እያሉ ነበር። አያታቸው በህይወት እያሉ ነበር። እነዚህ ሁሉ ያለፉት አሳዳጊዎቻቸው አብረዋቸው የነበሩት ሚስቶቻቸው ከሚስቶቻቸው ውስጥም እሳቸው በህይወት እያሉ የሞቱ ነበሩ። ከልጆቻቸው ውስጥ ፋጢማ ስትቀር ሁሉም እሳቸው በህይወት እያሉ ነበር ያለፉት። ይህ ሁሉ ሐዘንን ሲያሳልፉ ግን ሁሌም በፈገግታ ነበር እሳቸው የሚታዩት። ይህ ሐዘንን ውጠው በሰብር ሰብርን አስተምረው ያስተላለፉ መሆናቸውን ያመለክታል። ሁሉም ነቢያቶች ይህ ባህሪ ነበረባቸው። الله تعالى يجعلنا ممن يستمعون القول فيتبعون أحسنه. وآخر دعوانا عن الحمد لله رب العالمين.